ሰላም ጤና ይስጥልን ውድ የሻይ ቡና ፕሮግራም ተከታታዮች፣ ዛሬም ውይይታችን ካለፈው ሳምንት የቀጠለ ነው የሚሆነው። ትላልቅ የመንግስት የልማት ድርጅቶችን ወደ ግል ይዞታ የማዞር ጥቅምና ጉዳት፣ ገበያውን መክፈት ነው የሚሻለው ወይስ ወደ ግል ማዞር ነው ወይስ ሁለቱም ወይስ ሁለቱንም አለማድረግ እየተነጋገርንበት ያለ ርዕስ ነው። ይሸጡ ከተባለ ድርጅቶቹ የሚሸጡት ለማንስ ነው እያልን እየተነጋገርን ያለ ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንደምትቆዩ ተስፋ አደርጋለሁኝ። መልካም ቆይታ።
ጣሊያን ቢገዛኝ ይሻላል ምናምን የሚለው አስተሳሰብ ነጻነት ምን ያህል ዋጋ እንዳለው ምናልባት ወይ መረዳትና ለመረዳት ይመስለኛል።
እያንዳንዱ ሀገር የራሱ interest አለ። እኛ ግን የብሔር interest ነው።
ህብረተሰቡም ተጠቃሚ የሚሆነው በመንግስት የተወሰኑት ፋብሪካዎችን ይዘን ብንሄድ ነው ተጠቃሚ የሚሆነው ከዋጋም አንጻር።
የግሉ ዘርፍ ይግባና፣ ምክንያቱም ዋጋ ሊያስወድድብን ስለሚችል፣ ቢያስወድድብን የመንግስት የሆነው ኢትዮ ቴሌኮም ዋጋውን ያረጋጋልናል።
የቴሌ infrastructure ኣችን ኢንቨስተሮችን እየገፋቸው ነው።
በአንድ ወቅት በ social media ው እስካሁንም ድረስ 77 ቢሊዮን የሚል በአንድ ጋዜጣ ላይ ወጣ። ጋዜጣው በእርግጥ ይዞ ሲወጣ ሪፖርተር ነው። የህዝብ ተወካዮች ምክር ቤት የአፈጻጸም ሪፖርት በቀረበበት ሰዓት 77 ቢሊዮን ተበላ ሳይሆን እሱ ይዞ የወጣው 77 ቢሊዮን ብር የወጣባቸው ፕሮጀክቶች በተጠበቀው ልክ ውጤት አላመጡም ነው። እና አሁንም ይሄ ቤት ማስተካከያ መደረግ ያለበት እንደ ግዙፍ ፕሮጀክቶች ወይም እንደ mega project ግለሰብ ኪሱ ውስጥ የገቡ ነገሮች ሊኖሩ ይችላሉ። ምክንያቱም ምንም እንዲህ አይነት ትልቅ ፕሮጀክት ይዞ ሙስና የለም አይባልም። ነገር ግን 77 ቢሊዮን ብሩ ወጥቶ በዛ ልክ ውጤት አልመጣም። ለምን አልመጣም ቢባል ሲጀመር የአዋጭነት ጥናት ላይ፣ ከመሰረተ ልማት አኳያ ከመዘርጋት፣ ከአቅም አኳያ፣ ከካፒታል አኳያ፣ ከኢንቨስትመንት ይሄ ተጠንቶ አይደለም የተገባው። 10 አዳዲስ የስኳር ፋብሪካዎችን አገሪቷ በሌላት አቅም ነው የተጀመሩ ታቅዶ። ያ ነው problem ኡ። ስለዚህ እዛ ላይ ፈሰሰ። 10 ቦታ ነው ያሉት፣ በተለያዩ ቆላማ አካባቢዎች ላይ ነው። ምንም አይነት መሰረተ ልማት የሌለባቸው ቦታዎች ላይ ነው የተዘረጋው። ስለዚህ የሚፈለገው ውጤት በተባለው በመጀመሪያ እድገትና ትራንስፎርሜሽን እቅድ ካለመምጣቱ አኳያ በዛ ልክ 77 ቢሊዮን በወጣበት ልክ ውጤት አልተገኘም ነው። አሁን ከዛም አልፎ 100 ቢሊዮኖች ከ140 አካባቢ ቢሊዮን ብር ወጪ ወጥቷል። ያን ያህል ቅድም አቶ ዘመድኩን ሲጠቅስ እንደነበረው ያን ያህል ወደ 145 ቢሊዮን ብር የተጀመሩ ፕሮጀክቶችን ማስፈጸም ያስፈልጋል። ስለዚህ በዚሁ እግረ መንገዴን ይሄንን አገሪቷ አቅሟ ስለማይችል የግድ privatize የማድረግ ወደ አሁን ያሉንም ፋብሪካዎች 13 ናቸው ጠቅላላ፣ አዳዲሶቹንም ነባሮቹ፣ እነዚህን ወደ ግል ይዞታ ለማሸጋገር መንግስት ባስቀመጠው አቅጣጫ መሰረት እየተሰራ ይገኛል። እንግዲህ የግል ባለሀብቱ በሚፈልገው ልክ ማለት ነው፣ ወይ ሙሉ በሙሉ ወይም በከፊል ነው ስኳር ላይ የተባለው፣ ወይ በከፊል ወይ በሙሉ። ነገር ግን አንድ ማስቀመጥ የምፈልገው ነገር ምንድን ነው? ስኳር ኮርፖሬሽን በሚመራው የኮርፖሬሽኑ የስራ አመራር ቦርድ አማካኝነት በ share በሽርክና ወይም በሽርክና ይሄን ስራ ለመስራት ከአመታት በፊት ነው የጀመረው። የመንግስት አቅጣጫ በአዲስ መልክ በዶክተር አብይ ሳይመጣ በፊት ነው የጀመረው። ስለዚህ ይሄ መታሰብ አለበት። ይሄ የሆነው ምክንያት ምንድነው? አሁን ቀሪ ስራዎችን በእኛ በሀገሪቷ አቅም ባለብን የዕዳ ጫና መሸከም ስለማንችል ነውና ቅድም የተባለው 77 ቢሊዮን ወይም ደግሞ ወንድሜ ቁጥሩን ባይገልጹትም መሬት ላይ ፈሰሰ ሳይሰራበት የቀረ አይደለም የሚለውን ለማስተካከል
እዛው እግረ መንገድ እንዲመልሱልኝ፣ አሁን ወደ ግል ይዞታ ማዛወሩ ስኳር በተመለከተ ፋብሪካዎቹን ማለት ነው፣ መንግስት በአራት መንገድ ነው ያስቀመጣቸው። ስለነሱ ማወቅ ስለምፈልግ ነው። አንደኛው ሙሉ ለሙሉ፣ ሁለተኛው በከፊል፣ ሶስተኛ እንደ አማራጭ የተቀመጠው የ management contract ማለት አስተዳደሩን በኮንትራት ሰጥቶ ውጤታማ አመራር እንዲኖረው ማድረግ፣ ሌላኛው ደግሞ የመንግስትና የግል አጋርነት በመፍጠር የመንግስትም የግልም በከፊል ሆኖ እንዲቀጥል ማድረግ። እነዚህ አራት አማራጮች ነው የተቀመጡት። እንደኔ እምነት ግን መንግስት ሁሌ ስኳር ቸርችሮ መኖር አለበት እንደ ሌሎች ትልልቅ ፕሮጀክቶች? እርስዎን ካልተመለከተ ችግር የለብኝም። ስኳሩን አጠቃላይ ለምን ለግል ባለሀብት አይተውም? የግል ባለሀብቱ ማን ይሁን ልንጠይቅ እንችላለን። አሁን መንግስት እዳ ገብቶ ለአመታት ህብረተሰቡ መስዋዕትነት ከፍሎ ያቆማቸውን ድርጅቶች ቀጥታ አሳልፎ ለውጭ መስጠት ሊያነጋግር ይችላል። ግን ወደ ኢትዮጵያውያን የግል ባለሀብቶች እንደ በህዝብ ተደራጅተን በአክሲዮን ባይሆንም እንኳን አንድ ግለሰብ ኢትዮጵያዊም ቢሆን እንኳን በቃ ኢትዮጵያዊ ነው። ሀብት የቱንም ያህል ቢቆለል ማህበራዊ ነው ብዬ ነው ማምነው። በግለሰብ የተያዘም ቢሆን ማህበራዊ ነው። አንድ ኢትዮጵያዊ ባለሀብት የያዘው ፋብሪካና አንድ እንግሊዛዊ የያዘው ፋብሪካ አንድ አይደለም የሚኖረው ውጤት ማለት ነው። አንዳንድ ችግሮች ሲያጋጥሙ ምናልባት ኢትዮጵያዊ ባለሀብት ከራሳችን ጋር ተማክሮ እዚሁ የሚያጠፋውም ቅድም እንደተባለው የሚደርሰው የድርሻ ክፍያውን እዚሁ ሀገር ውስጥ መልሶ invest የሚያደርግ ሊሆን ይችላል። የውጭው ስናመጣው ይዞት ሊወጣ ይችላል። ምክንያቱም ዘላለም ኢትዮጵያ አገሩ አይደለችም። ኬንያ ወይ ታንዛኒያ ሄዶ ደግሞ reinvest ማድረግ ሊፈልግ ይችላል። ስለዚህ መንግስት ጠቅላላ ለምን ከስኳር መውጣት አልፈለገም? የሚያውቁት ከሆነ።
እንግዲህ እንደ መንግስት አሁን ጠቅላላ ከስኳር ለመውጣት እኮ ነው ካሉን 13 ፋብሪካዎች በሙሉ 13ቱም ነው የወጡት። ነገር ግን እንደኔ እንደ ግል ብቻ ሳይሆን እንደ management ኡም እንደ ስኳር management ም በተለይ ነባር ስኳር ፋብሪካዎች ወደ ግል ይዞታ ባይዘዋወሩ ምርጫችን ነው። እንደ management።
እንደ ግለሰብ ይኖረናል እንደሱ አይነት ሀሳብ።
ግልም ብቻ ሳይሆን እንደ management ም እንደ ግለሰብም። ለምን ቢባል well established የሆኑት እነ ወንጂ፣ እነ መተሐራ፣ እነ ፊንጫን የመሳሰሉ ስኳር ፋብሪካዎች በደንብ የተደራጁ ፋብሪካዎች ናቸው። ቅድም እንደተባለው የምትታለበው ላም መሸጥ፣ ለምሳሌ በየአመቱ እኛ import እናደርጋለን፣ ከውጭ ስኳር እናስገባለን። መንግስት by the way በድጎማ ነው subsidize እያደረገ ነው ስኳር የሚሸጠው። ቅድም ያልከው ነው ሰለሞን። አሁን የግል ባለሀብት በዚህ ሰዓት ቢገባ እንደ ውጭ import እንደሚደረገው ገንዘብ ነው ስኳርን እንትን የሚያወጣው። ነገር ግን ህብረተሰቡም ተጠቃሚ የሚሆነው በመንግስት የተወሰኑት ፋብሪካዎችን ይዘን ብንሄድ ነው ተጠቃሚ የሚሆነው ከዋጋም አንጻር። ስለሆነም የግል ባለሀብት ኢትዮጵያውያኖች ቢገዙ ይመረጣል ወይ? ቅድምም ሲነሳ ነበር ለማን ነው የሚሸጠው የምትለው። መንግስትም አሁን ቅድሚያ የሚሰጠው ለሀገር ውስጥ ባለሀብት ነው። አቅሙ ያን ያህል አለን ወይ? አንድ ፋብሪካ ለምሳሌ ኦሞ ኩራዝ ቁጥር 3 የተገነባበትን ብናይ ፋብሪካው ብቻ እንግዲህ ስኳር አጋጣሚ እንደው በዚህ አጋጣሚ ስኳር ኢንዱስትሪን ስንል አንድ ፋብሪካ ለመገንባት የመስኖ infrastructure አለ፣ እርሻው አለ፣ ፋብሪካው ራሱ አለ፣ ቤት ለመኖሪያ ቤት አለ። ይህን የመሳሰለና የመሰረተ ልማት አውታሮች አሉ። ስኳር በራሱ አንድ መንደር ነው። ወንጂ ምናምን አንድ ከተማ ማለት ነው፣ አነስተኛ ከተማ ማለት ነው። ስለዚህ የሀገር ውስጥ ባለሀብቶች ይችሉታል ወይ ነው። አንድ ፋብሪካ ለምሳሌ ኦሞ ኩራዝ ቁጥር 3 በቀን 12,000 ቶን አገዳ ወይም 120,000 ኩንታል አገዳ የሚፈጭ 8 ቢሊዮን ብር ነው። ያ አቅሙ አለን ወይ? ካለን እሰየው ነው። ሌላው ይሄ እነዚህን ፋብሪካዎች ወደ ግል ይዞታ ማዘዋወር አሁን ተገደንም ነው። ቅድም አቶ ዘመድኩን አስቀምጦታል። ከወጣበት ለዚህ ኢንዱስትሪ ከመጀመሪያው እድገትና ትራንስፎርሜሽን እቅድ አንስቶ ከ2003 አንስቶ የወጣው ወጪ ከወጪው በላይ ወደ 145 ቢሊዮን ብር ያስፈልጋል። ከሀገር ውስጥ ባንኮች የተበደርነው ብድር ከሀገር ውስጥም ከውጭም ከ100 ቢሊዮን ብር በላይ ሆኗል። ስለዚህ በግዴታም ጭምር የሚሆን ነው። ነገር ግን ነባሮቹን ስኳር ፋብሪካ ከ13ቱ በተለይ ሶስቱን አስቀርቶ ሌሎቹን ስኳር ፋብሪካዎች እያወጡ ገንዘብም እያገኙ በዛ በሚገኘው አንደኛ ገንዘብ ብቻ ለማግኘት አይደለም። እዚህ ላይ አንድ ማስተካከያም ገንዘብ ብቻ ማግኘት አይደለም፣ የቴክኖሎጂም ሽግግር ነው፣ አቅምም ነው። በተለይ ኮንትራት ከማስተዳደር አኳያ ከፍተኛ አቅም ክፍተት አለብን። ቴክኖሎጂውን ለማምጣት ኋላ ላይ ደግሞ የሀገር ውስጥ የስኳር ፍላጎትን ካሟላን በኋላ ምርቱን ወደ ውጭም ለመሸጥ የውጭ ገበያ ማፈላለግ ላይም ክፍተት አለ። እንኳን አይደለም የውጭ ገበያ የሀገር ውስጥ ገበያ እንኳን ምን ያህል እንደሚከብድና ይሄንም ግንዛቤ ውስጥ
ሶስቱ ብቻ ናቸው መንግስት ይዞ መቆየት የሚፈልገው?
እንደኛ ነው፣ እንደ management ኡና እንደ ግል ነባሮች ናቸው፣ በደንብ established የሆኑ ናቸው። ብንይዛቸው ካፒታል የበለጠ invest ብናደርግ ጥሩ ምርት የሚሰጡ ናቸው፣ በሄዳ የሚያዋጡ ናቸው። ምክንያቱም አሁን ሁሉንም ሸጠን ቁጭ ማለት ነው። ከገበያውም አኳያ አሁን import የሚደረግ ስኳር ከፍተኛ ነው። ስለዚህ ቅድም የተጠቀሰው እኛም ይዘናቸው ብንቀመጥ የውጭ ባለሀብት ሲመጣ ችግሮችም እኮ ይኖራሉ። ከጠቀሜታው ባሻገር ችግሮች ይኖራሉ። አንደኛ የሰራተኛ ቅነሳ ላይ ችግር ይኖራል። ሁለተኛ በተለይ ኬንያ ላይ እኛም ሀገር በጨርቃጨርቅ ፋብሪካ እንደታየ ባለሀብቶች ይመጣሉ፣ ይገዛናል፣ ከባንክ ይበደራሉ፣ በኋላ ላይ ትቶት ይሄዳሉ። ምክንያቱም asset አላቸው፣ ተነስተው ይዘውት ይሄዳሉ። ሌላ ኪሳራ የሚያስፈራው እንደውም አንዱ ትልቁ ስጋት የውጭ ባለሀብቶች፣ የሀገር ውስጥ ባለሀብቶች እዚህ ውስጥ ቢገቡ የሚመረጠው ከውጭ ባለሀብቶች እዚህ ላይ ነው። ምክንያቱም የውጭ ባለሀብት ይገዛል፣ አልተመቸ። አሁን አርጆ ዲዴሳ ስኳር ፋብሪካን ለምሳሌ ወሰዱ፣ ገዝተው ሳይሆን ራሳቸው ሰሩ። መሀል ላይ ሲደርሱ ለእኛ ሸጠው ወጡ። ከባንክ ተበድረዋል። የባንክ ዕዳ እኛ ከፍለን እንትኑ ወሰድን። ስለዚህ እንዲህ አይነትም ስጋቶች ይመጣል። የሰራተኛ ቅነሳ፣ ምክንያቱም ስኳር አሁን በ payroll ላይ ተመዝግቦ ቋሚ፣ ጊዜያዊ፣ ኮንትራት ስናይ ከ62,000 በላይ ነው payroll የያዛቸው፣ ወረቀት የያዛቸው። ይሄ ሰራተኛ privatize ሲደረግ ይቀጥላል ወይ ነው ሌላው ጥያቄ እና እንደዚህም አይነት ስጋቶችን አብሮ የሚያመጣ ነው።
የተነሳችዋ የግሉ ዘርፍ አለ አይደለም፣ የግሉ ዘርፍ ይግባና፣ ምክንያቱም ዋጋ ሊያስወድድብን ስለሚችል፣ ቢያስወድድብን የመንግስት የሆነው ኢትዮ ቴሌኮም ዋጋውን ያረጋጋልናል። ምክንያቱም አብዛኛው ህዝባችን ድሃ ስለሆነ የመግዛት አቅሙ ስለማይችል እኔና እርስዎ ልንችል እንችላለን፣ right? በዛ መልኩ መታሰብ ስላለበት ነው። እንደሱ ግን ስል ክፉ ወይም ክፉ ሀሳቢ ሆኜ አይደለም፣ right? Tactfully ለምንድን ነው ኢትዮ ቴሌኮም liberalize ይደረግ ብዬ ስል፣ ሌሎች እንትኖች ይግቡ፣ ተወዳዳሪዎች ይግቡ ብዬ ስል፣ ኢትዮ ቴሌኮም ቀድሞውንም ቢሆን ለምሳሌ data ውን ቢያዩ በኢንተርኔት speed ማለት ነው፣ ምናልባት even የመንን ብንበልጥ ነው። በነገራችን ላይ ሲንጋፖር የ5 HD ፊልም download ለማድረግ 11 ደቂቃ ነው የሚፈጀው። የመን ውስጥ 5 HD እንትን download ለማድረግ 2 ቀን ከሩብ ነው የሚወስደው የመን። ምናልባት ከነሱ ልንሻል እንችላለን። የኢትዮጵያ ከ10 እስከ 20% በ24 ሰዓት ውስጥ እንኳ ኢንተርኔት speed የለም። ከሶማሌላንድ፣ እውቅና ከሌላት ሶማሌላንድ በጣም ያንሳል ነው። ይሄ ማለት ኢትዮ ቴሌኮም ቀድሞውኑ ተኝቶ ነበር ነው። ከእንቅልፉ እንዲነቃ ሌላ ተወዳዳሪ ቢመጣበት ግን ከእንቅልፉ ይነቃና ይተጋል። በዚህ ሰዓት ትጋቱ ሰራተኞቹም የደሞዝ ተጠቃሚ ይሆናሉ፣ ይተጋሉ ለማለት ያህል ነው። Because እንትን encouragement ያመጣል ነው። Pacemaker ማለት አትሌቶቻችን pacemaker ይቀጥራሉ።
እኛም ተጠቃሚ እንሆናለን ነው።
አሯሯጭ ያ pacemaker አትሌቶቻችንን በሱ ላስረዳ። አትሌቶቻችን pacemaker ይቀጥራሉ፣ አሯሯጭ ማለት ነው። ለምንድን ነው? ከፊት ለፊት እየቀደም ሲሄድ እንዲያበረታህ፣ እንትን እንዲልህ ነው። Balance ን እየጠበክ እንድትሄድ ነው። እና በዛ መልኩ እንዲሆን ለማለት ያህል ነው። ግን ደግሞ ያነሳኸው ነገር ሌውል በ1994 እስከ 95 ድረስ በኬንያ by the way ባንካቸውን privatize አደረጉ፣ liberalize አደረጉ ማለት ነው። ከዛም በኋላ ገባ የውጭ ባንክ ሴክተር። ከዛ በኋላ 14 ባንክ የኬንያ ባንክ ነው የተዘጋው። ለምን መሰል? መጀመሪያ የሰው ኃይል ማጠናከር አለብህ። Plus ደግሞ ልምምድ ያስፈልግሃል። የሰው ኃይል ምርታማነትን ማሻሻል አለብህ። የፖለቲካ ቁርጠኝነቱን የመንግስትን check ማድረግ አለብህ። እነኚህ ground ኦች ከተስተካከሉ በኋላ ነው ወደ full fledged privatization የምትሄደው ለማለት ነው ወንድሜና።
ቅድም አዝኛለሁ። ምናልባት እንደዚህ አይነት ሚዲያ ወጣቶች ቢያዳምጡት ጣሊያን ቢገዛኝ ይሻላል ምናምን የሚለው አስተሳሰብ ነጻነት ምን ያህል ዋጋ እንዳለው ምናልባት ወይ መረዳትና ለመረዳት ይመስለኛል። ነጻነት፣ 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 ይሄ ቢያንስ በእኛዎቹ ይሻለናል። ብዙ ነገር በጥቁርና በነጭ እንኳን ብዙ አለው እና አሁንም ይደረግ ካልኩት እኔ ስትራቴጂ እንንደፍ። እንዴት አገራዊ ባለሀብት እያንዳንዱ ገበሬ የ100 ብር share ይግዛ፣ 1000 ብር share ይግዛ። ቅድም 8 ቢሊዮን ብር ማሰባሰብ ከባድ ነው ተብሏል። Stock market ካለ እኮ 500 ቢሊዮን ብር raise ያደርጋል ኢትዮጵያ። 1 ትሪሊየን ብር raise ማድረግ እንችላለን። Stock market ቢኖር አሁን እኔ አፍሪካ ቤዛ ኮሌጅ ነው የመጣሁት። ቢኖር ኖሮ ይሄን ይሄ አፍሪካ ቤዛ ኮሌጅ በ stock market ሸጠን መላውን አፍሪካ ውስጥ እንትን እናቋቁም ነበር። የመሬት ፖሊሲ መለወጥ አለበት። መሬት ፖሊሲ እያለ ኢትዮጵያውያን ባለሀብቶች ሊያድጉ ይችላሉ? ጨረታ ተብሎ የትም አገር የሌለ። ስለዚህ አጠቃላይ የኢኮኖሚ ጥሩ አማካሪዎች ኖረው ስትራቴጂ ይነደፍ ነው። ሌላው አፍሪካዊነት ላይ አፍሪካ ብዙ ባለሀብቶች ገንዘባቸው ውጭ እየተወሰደ እየተወረሰ ነው። የእኛን ገንዘብ ነው መጥተው አፍሪካን እንደገና neo colonization። በይበልጥ እኔ እንግሊዝ፣ ፈረንሳይና ጣሊያን ላይ በጣም ልዩ ትኩረት መደረግ አለበት። የእነሱ company ዎች እዚህ ውስጥ መግባት የለባቸውም የሚል እምነት ነው ያለው።
እኔ እንደ ማህበረሰብ ሆኜ ሳየው ቅድም ወንድሜ ያነሳውን ሀሳብ በደንብ እስማማለሁ። ኢትዮ ቴሌኮም ሆነ የስኳር ኮርፖሬሽን ሙሉ ለሙሉ liberalize ከማድረግ በተጨማሪ privatization ኑ ላይ መሳተፉ ወይም ወደ ግል ይዞታ መዞሩ በጣም የተሻለ ነው ብዬ አስባለሁ። ምክንያቱም በተለይ ደግሞ ኢትዮ ቴሌኮም ማለት ነው። ለምሳሌ ስኳር ብናጣ ወይም ደግሞ ስኳር ብንቸገር ወይ በጨው እንጠጣለን ወይ ደግሞ ስኳር እስኪቀንስ ጠብቀን እስከዛ ባዶ እንጠጣለን። ቴሌኮም ላይ ግን ምርጫ የለንም። ወይ እንጠቀማለን ወይ አንጠቀምም። እድገታችን የመሰረተ ልማት ከፍታና የህንፃው ከፍታ ላይ ብቻ depend ያደርጋል ብዬ አላስብም። ምርጫዎቻችን በበዙ ቁጥር እድገታችንም እየተወሰነ ይሄዳል ብዬ ነው የማስበው። ስለዚህ የተለያየ company ዎች፣ በዘርፉ ላይ የተሰማሩ company ዎች መግባታቸው ሀገራችንን ይበልጥ ያሳድጋታል ብዬ ነው የማስበው። ሌላ ደግሞ ወደ ግል ይዞታ ከመዞሩ ባሻገር በሙያው ላይ የተሰማሩ ትክክለኛ ብቁ የሆኑ ሰዎች share ኡን ቢገዙ የተሻለ ነው። ግዴታ የሀገራችን ሰዎች መሆን አለባቸውን ብዬ አላስብም። ምክንያቱም አሁንም እዚሁ ባለ ሰው እጅ ከሆነ ወይም ሙያው ላይ በደንብ ባልተሰማራ ሰው እጅ ከሆነ ጥራቱና የዋጋው መጠን የተለያየ ይሆናል። ወይም ደግሞ እኛ የማንጠቀምበት fair ያልሆነ price ሊሆን ይችላል። ስለዚህ privatization ላይ መሰማራቱ በጣም ጥሩ ነው ብዬ አስባለሁ። በነገራችን ላይ የስኳር ኮርፖሬሽን ብቻ ሳይሆን እንዲሁም ኢትዮ ቴሌኮም ብቻ ሳይሆን የከፍተኛ ትምህርት ተቋማት እንኳን ወደ ግል ይዞታ ቢዞሩ ደስ ይለኛል። አመሰግናለሁ።
እኔ ምናልባት ማተኮር የምፈልገው ብዙ ሀሳቦች በቤቱ ተንሸራሽረዋል። በጣም ድንቅ የሚባሉ ሀሳቦችና ሁሉም ሲጠቀለሉ ራሳቸውን የቻለ አንድ አንድምታ አላቸውና እኔ ግን የራሴን ለመስጠት የምፈልገው ነገር ቢኖር ምንድን ነው፣ በስኳር ኮርፖሬሽንና በኢትዮ ቴሌኮም ላይ ያለኝ ሀሳብ እንግዲህ privatization ስንል አንድ element ነው የ democratization እንጂ privatization በራሱ ምንም ማለት አይደለም። ግን ለምናደርገው ወደፊት ኢትዮጵያ ለምትገሰግስበት የ democratization እንትን እንደ አንድ ግብዓት አድርገን ልንወስደው እንችላለን። ይህም ብቻ አይደለም። ስለ democratization fulfill ለማድረግ ብቻ አይደለም ደግሞ መታሰብ ያለበት። ቀደም ሲል እንደተባለው በኢትዮ ቴሌኮም የምትታለብ ላም ነች ሲባል ማን ነው እየታለበ ያለው ሲባል ደግሞ ከድህነት በታች የሚኖሩ ዜጎች ናቸው ያለአግባብ እየታለቡ ያሉት ማለት ነው። ሌላ ደግሞ ዜጎቹ ብቻ ሳይሆን ራሱ የግል ሊሆን ይችላል፣ የመንግስት መስሪያ ቤቶችም ሊሆን ይችላል። በአጠቃላይ በሀገሪቱ ላይ ያሉ እንቅስቃሴዎች በሙሉ ተገድበው የምናይበት አጋጣሚ አለ። በዚሁ effective እና efficiency ባለመሆኑ ምክንያት በተለያዩ አንዳንዴ የ political interference ሊኖር ይችላል። አንዳንዴ technological lag የሚያደርግበት አጋጣሚ ሊኖር ይችላል። በተለያየ አጋጣሚ አገሪቱ መድረስ የምትችልበትን አቅም እድሜዋን አልተጠቀመችም። ቴክኖሎጂው በደንብ transfer አልሆነም። ማንም ሰው ሞባይላችን ይዘን እንዞራለን። ለ voice mail እንኳን በጣም እንቸገራለን፣ አይደለም ሌላውን ነገሮች። እና እያንዳንዳችን ዛሬ የግሉም ጥናትም እናጥና ብንል፣ ሁሉንም ነገር እናድርግ ብንል ከቴክኖሎጂ ጋር የተያያዘ ነው። ከዚሁ organization ጋር depend መሆናችን አይቀርምና የ organization ለዚች ሀገር በዚህ 27 ዓመት ወይም 40 ዓመትም ወደ ኋላ ብንሄድ ሌሎች ዓለማት ትላንትና ቴሌኮምን አምጥተው የትና የት ሲደርሱ እኛ ግን የተለያየ ሀሳብ እየተራመደ በጣም ኋላ የቀረንበት አጋጣሚ አለ እና ይሄ ራሱን የቻለ እንትን ይኖረዋል ብዬ አስባለሁ። ሌላው ደግሞ ስለ structural adjustment program የተወራው ነገር አለ። ትክክል ነው። እሱንም አስባለሁ። Influence ይኖራል። እነ World Bank፣ IMF፣ ሌሎችም international non government organization የምንላቸው በእኛ ላይ በአንድም ይሁን በሌላ ጫና ማድረጋቸው አይቀርም። ያው ስለ liberalization፣ ስለ democratization እያወራን በዛ ውስጥ እየተንቀሳቀስን እንዳለን ከታወቀ በዛ ውስጥ ደግሞ አስፈላጊ ነገሮችን ጫና እያደረጉ መሄዳቸው የማይቀር ነውና ከዚህ አንጻር የነሱም እጅ ይኖርበታል። የነሱ እጅ ከሌለበት የነሱ እጅ አስፈላጊነቱ ካለዛ እች ሀገር ድሃ ነች፣ ቢያንስ ሊደጉሟት የሚችሉበትን አጋጣሚዎች እንደ ማሰሪያ ሊያደርጉ ስለሚችሉ ይህም አንድ influence ሊኖረው ይችላል ብዬ አስባለሁ። ሌላው በሀገር ውስጥ ደግሞ ቀደም ሲል እንደዚህ እንዲቀጭጭ እና አሁን ለሽያጭ እንዲቀርብ ከሚያደርጉት ስሌቶች አንዱ political leads economics or economics lead politics ይህንን ልተውና politics ኡ ኢኮኖሚውን ይመራዋል። ኢኮኖሚውም sometimes ባደጉት ሀገር እንደምናየው ፖለቲካውን ይመራዋል። በእኛ ሀገር case ግን ፖለቲካውም ኢኮኖሚውን ሁለቱም የታመሙ ናቸው። ስለዚህ ኢኮኖሚያችን በሽተኛ ነው ማለት ፖለቲካችንም በተመሳሳይ ሕክምና ያስፈልገዋል ማለት ነው። ስለዚህ አሁን ያለው state government እነዚህን ነገሮች ስኳርም ይሁን የቴሌኮምን privatize አድርጎ half የሆነውን ነገር service ኡን ሰጥቶ የህዝቡን ምሬት መቀነስና ስራዎችን ማሻሻል ካልቻለ ፖለቲካው እየታመመ ነው የሚሄደው። ፖለቲካው እየታመመ ሲሄድ ደግሞ በሌላ አንጻር ኢኮኖሚውም በሽተኛ እየሆነ ነው የሚሄደው እና መሸጣቸው እኔ አግባብ ነው። ብዙ ጊዜ ቀደም ሲል ለምን አልተሸጡም፣ ለምን ይሸጣሉ እንል ነበር። ለምን አልተሸጡም እንል ነበር። Sorry፣ ለምን አይሸጡም፣ privatize ለምን አይደረጉም? ኢትዮጵያ ኋላ የቀረችው privatize ስለማታደርግ ነው እንላለን። ሌሎች ሀገርን refer እናደርጋለን። አሁን ደግሞ ለምን ሸጠች የምንልም ሀሳብ ሊኖር ይችላል። ሀሳባችን የተከበረ ሆኖ ግን service ኡን በመሸጣችን ምንም ችግር የለውም። Installation ኑ እንደተጠበቀ ነው። Installation ኑም ቀስ በቀስ መሸጥ አለበት። ዋናው target ኡ ምንድን ነው መሆን ያለበት? ህዝቡን ያማከለ፣ ለህዝቦች ነጻነት፣ ቀደም ሲል ሲወራ እንደነበረው ለህዝቦች ብልጽግና፣ ለህዝቦች እኩልነት፣ ለህዝቦች ቴክኖሎጂ፣ የ political liberalization ም ያስፈልገናል። በአጠቃላይ ሀሳብ መቀየር እኮ አንችልም። ሀሳብ ካልተንሸራሸረ ደግሞ ፖለቲካ አለ፣ ምርጫ አለ፣ ዲሞክራሲ አለ፣ ሌሎች ነገሮች የምናነሳቸው ሁሉ ከሀሳብ ጋር የተያያዙ ናቸው። ሀሳብ ደግሞ በዚሁ ቴክኖሎጂ ስር የወደቀ ስለሆነ መሸጡ አግባብ ነው ላለው አመሰግናለሁ።
Privatize ይሁን liberalize ይሁን እየተነጋገርን ነው፣ ግን እየተወሻሸንም ይመስለኛል። እንዴት መሰላችሁ? ኢትዮጵያ ውስጥ ትልቁ ጥያቄ ኢኮኖሚውን ማን የበላይ ሆኖ ያስተዳድረው ነው። ግማሹ በብሔር ተደራድረን ቋንቋ ነው መሰረት ተብሎ ያደራጃል። ሌላው ኢትዮጵያ እናቴ፣ ኢትዮጵያ እናቴ፣ አንድነት አንድነት እያለ ይሄዳል። ቋንቋም ጥሩ ነው፣ አንድነትም ጥሩ ነው። የልብ ጥያቄው ግን ማን ኢኮኖሚ የበላይ ሆኖ አገሩን ይምራ ነው፣ ማን ያስተዳድረው ነው። ልክ አሁንም privatization liberalization ስንል elite creation እንደሆነ ከአእምሯችን የጠፋ ይመስለኛል። Liberalize ስንል፣ privatization ስንል ምንድን ነው ነገሩ? 49% ለኩባንያዎች እንሰጣለን ስንል የውጭ ሀገራት እኮ መንግስትና የግል ድርጅቶች የአንድ ሳንቲም ሁለት ገጽታ ናቸው። 49% ስንሰጥ ምንም ጥያቄ የለውም፣ የነዛ ሀገር መንግስታት በ49% ውስጥ ይገባሉ ማለት ነው። Liberalize እናድርግ ደግሞ ስንል ደግሞ ምናልባት ነገ ደግሞ አንድ እጀ ብርቱ ባለ እንዴት ነው government ቢመጣ እነዚህን kick out ማድረግ ይችላል፣ ውሳኔ ሰጠው ብሎ። ስለዚህ ነገሩን ስንመለከተው የሆነ service ከማግኘት ካለማግኘት ጥቅም ብቻ አይመስለኝም። ኢህአዴግ ውስጥ ከመጣው ሪፎርም አንጻር ማየትም ያለብን ይመስለኛል። ምናልባት ማለት እኔ ዶክተር Prime Minister አብይን በሙሉ ልቤ ነው የማምናቸው። ግን 49% እኮ ይሸጥ ሲባል ለተወሰኑ ኩባንያዎች የሚሸጥ ከሆነ እንዴ ሊያዝለትም ማለት ለእሱ ባይያዝለት ምናልባት አዲስ ለመጣው አመራር oligarchy እንዲሆን እኮ ሊያዝለትም ይችላል። ያደርጉታል ብዬ አይደለም። International business ግን ሲሰራ የተለያየ ልክ money laundry እንዳለ የተለያየ አይነት አሰራር አለ። አገር ይሸጣሉ ብዬ አይደለም። እንደማይሸጡ አገራቸውን እንደሚወዱ እርግጠኛ ነኝ። ለዚህ ቅን ልቦና ያላቸው ሰው ናቸው። ሊበራል ማለት ደግሞ liberalize እናደርገውም ደግሞ ስንል፣ ማንም ሰው ይግዛው ደግሞ ስንል፣ ሀብት ደግሞ ማን እጅ አለ የሚለው ጥያቄ ይመጣና ማን influence ያደርጋል ሲባል ደግሞ ሌላ ጥያቄ። እኛ ሀገር ላይ ችግሩ ፖለቲካው ተብላልቶ ተብላልቶ የሆነ saturated የሆነ level ላይ አልደረሰም። ሁለተኛው አሁንም ደግሞ አሁን ያለው ኢህአዴግ ሪፎርም አድርጌያለሁ የሚለው ኢህአዴግ 51 percent ኡን ሲሸጠው፣ የተለያየ መሰረተ ልማት ግንባታውን ሲወስድ ምክንያት ይኖረዋል። ለምሳሌ አንደኛው ዓለም አቀፋዊ ፖለቲካ ወይም ጂኦፖለቲክስ የምንለው regional politics ም አለ። አዲስ አበባ power hub ነው፣ African city ነው። ኢትዮጵያ ምናልባት አፍሪካን ይመራሉ ተብለው prospect ካላቸው ሀገሮች መካከል አንዱ ነው።
ከሚገመቱት።
Yeah፣ ስለዚህ West ይሄ ወይም የምዕራቡ ዓለም እኛ ሀገር አካባቢ ያለውን ነገርም control ማድረግ ይፈልጋል። ስለዚህ ፊት ለፊት ባይናገርም indirect push ይኖረዋል። Okay፣ ይሄንን ደግሞ data control ለማድረግ መቼም የ information technology ዘመን ነው።
Data ከየት ይወሰዳሉ የሚባለውን ነገር ምናልባት protect ሊደረግ ይችላል። ስለዚህ አንዳንድ መሰረተ ምንድነው የቴሌ መሰረተ ልማቶች ላይ፣ ግንባታዎች ላይ መንግስት መኖሩ information ኑን control ለማድረግ ይሆናል። ምናልባት ኢንተርኔት ላይ ነው፣ ጉግል ላይ ነው፣ ኢትዮጵያ በተወሰኑ ወራት ውስጥ የራሷን ሳተላይት ታመጥቃለች የሚባል ሂሳብ፣ ያ ምንድን ነው? ልክ የሀገር sovereignty እኮ እንዳለ data sovereignty አለ፣ ማለት information sovereignty አለ።
የመረጃ ሉዓላዊ።
አዎ፣ technological sovereignty አለ። ስለዚህ እነዚህ sovereignty ዎችን ለማስጠበቅ ነው።
አማርኛ እንጠቀም።
እንግዲህ I'm sorry፣ የ information ሉዓላዊነትን፣ ቴክኖሎጂ ሉዓላዊነትን፣ ምክንያቱም በዚህ ዘመን information power ነው እንላለን አይደል? መረጃ ኃይል ነው። አሜሪካኖች ቻይኖችን፣ ቻይኖች አሜሪካኖችን፣ ሩሲያኖችን ሲሰልሉ አንድ ነገር አስበው ይመስለኛል። የራሳቸው ቢዝነስ በተሻለ መንገድ ተረድተውት የበለጠ ውሳኔ አድርገው ብዙ ገንዘብ ሊያገኙ ነው። ቻይናና አሜሪካ እኮ በሀዋዊ የተጣሉት በ 5G ምንድን ይሄ እንትን እኮ አይደለም፣ ማለት ቴክኖሎጂው እነዛ አምጥተው ስለመጡ አይደለም። West ሜዳ field ኡን አስቀምጦ ቻይና መጣና በ5G እንዳለ profit ኡን ሊወስድ ሆነ። ምክንያቱም ሰው ፈጠን ብሎ የሚገባለትን ከኔም individual ነው ሰው። እነሱ ግን እንደ political ስለሚያስቡት አይ የ data ጉዳይ እንሰለላለን አሉ። ለዚህ ጥሩ ማስረጃ የሚሆነው ፕሬዚዳንት ትራምፕ አጠገቡ ያለውን የካናዳን የአልሙኒየም import ኡን ከሀገራችን security አንጻር ከለከልናልና ስምምነት እንትን ሲሆን ግን በቃ ተውት። Which means interest ን ማስጠበቅ ነው፣ የሀገርን ጥቅም ማስጠበቅ ነው። ስለዚህ አሁንም መታየት ያለበት የሚመስለኝ 51 percent ኡን እንኳን ያዙት፣ መንግስት እንኳን ያዘው፣ 49ኙን ሲሸጡ ግን በደንብ አስቡበት ነው። ምክንያቱም ታች ያለው ህዝብ ግራ ሲሉት ቀኝ፣ ቀኝ ሲሉት ግራ ሊሄድ ይችላል። አንዳንዱን ሚስጥር በመንግስት ደረጃ በላይ በኩል ምናልባት ዛሬም ፈርቶ ያልመጡት አንዳንድ ነገር የሀገር secret ነው ብሎ ይዞትም ሊሆን ይችላል። እባካችሁ ግን በ consensus ሀገራችንን በማይጎዳ፣ ተረካቢ ትውልድን ሊያተርፍ በሚችል መንገድ አስበው ቢያደርጉት ሀይ የሚላቸው እነሱ ናቸው። አመሰግናለሁ።
እንዲህ አይነት ትልቅ ፕሮጀክት ይዞ ሙስና የለም አይባልም።
በይበልጥ እኔ እንግሊዝ፣ ፈረንሳይና ጣሊያን ላይ በጣም ልዩ ትኩረት መደረግ አለበት። የእነሱ company ዎች እዚህ ውስጥ መግባት የለባቸው።
በፖለቲካ ውሳኔ privatize ማድረግ ጉዳቶቹ በጣም ይከፋሉ የሚል ግምት አለ።
የመንግስት አቅጣጫ በአዲስ መልክ በዶክተር አብይ ሳይመጣ በፊት ነው የጀመረው።
እየተሻሸንም ይመስለኛል።
አበድረውን ዕዳ ያስገቡን እነሱ ናቸው። አሁን ለመግዛት ተሰልፈው የሚመጡትም እነሱ ከሆነ ልክ ነው ወይ?
በብር የሰከሩ ይሻላሉ፣ በደም የሰከሩ ከሚመሩ በብር የሰከሩ ይሻላሉ። እሱ ካለው ሀሳብ የምቃረነው ምንድን ነው? ባለሀብትና መንግስት የአንድ ሳንቲም ግልባጭ ነው። ይሄ ትክክል ነው። አንዱ ያለ አንዱ exist አያደርግም። እኛ ሀገር ችግሩ የነበረው የሁለቱ ግንኙነት መበላሸት ሳይሆን ባለሀብት የነበሩት አካላት ባለስልጣን ስለነበሩ ነው። ሁለቱ አለመፋታታቸውን አስቸጋሪ ሆነው እንጂ የባለሀብት መንግስት የሚባለው ነገር ኃላፊ ነው። ባለሀብቱ ግን ይቀጥላል ሀብቱን ይዞ። ስለዚህ መንግስት ሲቀያየር በሁለቱ መካከል ሁል ጊዜ ሽርክና ኖሮ አብረው ይቀጥላሉ። ችግሩ እሱ አይደለም። ማን ይግዛው የሚለው point ወደ ጥያቄ ጋ ስመጣ ማን ይግዛው የሚለው አሁን እኮ ከቅድሞ አቋሚ አልለይም። አሁን መንግስት USD ፈልጓል፣ ዶላር ፈልጓል። ጠቅላይ ሚኒስተር አብይ አህመድ በራሳቸው ጥረት ወደ 13 ቢሊየን USD አምጥተው ለግል ባለሀብቱ ለመንግስት አከፋፈሉ ከመጡ even በአንድ አመት ውስጥ አይደለም። እንዲህ ሆኖ ስላልተቻለ ነው ይሄ ነገር ለመሸጥ ግድ ያስፈልገው። ስለዚህ ያስፈለገው ዶላር ነው እንጂ አሁን ሀገር ውስጥ ያለው ባለሀብት ሀብት ያለው እንደገና ሌላ ሽርክና ፈጥሮ ይሄዳል የሚል assumption የለኝም። ለዚህ ነው የውጭ ሀገራት ገዢዎች የሚፈለጉት፣ ዶላር ይዘው የሚመጡ ማለት ነው። ከዶላሩ ዲያስፖራ የማይሆንበት ምክንያት ምንድን ነው? ዲያስፖራው ብር እንጂ expertise የለውም። ሲመጣ እኮ የሚሸጠው ለውጭ ሀገር telecom company ዎች እንጂ ለውጭ ሀገር ዝም ብሎ company ዎች አይደለም። Expertise ማን ነው ሙያው plus ብር ነው የሚያስፈልገው፣ ሁለቱም ስለሚያስፈልግ ማለት ነው። The other thing ከ ethnic based የሆነ politics ነው ያለን። ይቅርታ፣ ዘርን መሰረት ያደረገ political system ነው ያለን። እሺ ብሔርን ነው፣ okay fine። አሁን በዚህ በየካፌ የሚወራው እከሌ ድርጅትን የከሌ ዘር ተቆጣጠረው፣ እከሌ ድርጅት ተፈናቅሎ ሌላ ዘር አስከተለ የሚለው ጨዋታ የሚቀር ይመስለኛል። ይሄ በደምና በዘር የሚያስቡ ሰዎች አገሪቷን or ቢዝነሱን ከሚመሩት ባለሀብቶች በብር የሰከሩ ይሻላሉ፣ በደም የሰከሩ ከሚመሩ በብር የሰከሩ ይሻላል። እነኛ ገለው ማስገደል እና መሞት ነው አማራጫቸው። ባለሀብቱ at least ቢዘርፍ እንኳን እያበላና እየበላ ነው። Okay። ስለዚህ ባለሀብት ደግሞ ሌላው ነገሩ ምንድን ነው? More ሀብታም ሲሆን ዘረኛ የመሆን tendency ው less ነው፣ ትንሽ ነው። ባለሀብቶቻችንን ካያችሁ ለዚህ ነው ፖለቲካ ውስጥ ሲሳተፉ በብዛት የማይታዩት። ለዚህ ነው ደግሞ አብዛኛው ፖለቲከኛም ባለሀብት ያልሆነው። ሀብታም ብዙ ጊዜ የሚያሮጠውና የሚያስበው ብር ስለሆነ ይሄ እከሌ ያዘው ቴሌን የከሌ ዘር ተቆጣጠረው የብሔር ድርጅት፣ even prime minister ኡ ያለበትም የብሔር ድርጅት ነው አይደል? ሲዘምር every ኢህአዴግ የብሔር ድርጅት ሆኖ ሌሎቹም በብሔር አትደራጁ ማለት አይችልም። ሲዘምር የብሔር ድርጅት መሪው አውራ መሪው አውራ ፓርቲ እሱ የብሔር ድርጅት ስለሆነ ሌሎችም እንደዛው ነው። ስለዚህ ቢዝነሱን ከዚህ ከብሔር ተኮር አመራር አውጥቶ ባለሀብት ተኮር ይሄ investor ኦች እጅ መክተት ምናልባት ሊያቀዘቅዘው ይችላል። የመንግስትንም ጥርስ ማሳነስ ይችላል። መንግስት እንደፈለገ act ላያደርግ ይችላል እና በተወሰነ መልኩ privatize መደረጉ ለግል ባለሀብት መሰጠቱን እኔ personally favor አደርጋለሁ። እሳቸው ያሉት ዋጋ ይጨምራል ለድሃው ማህበረሰብ፣ no way። በሌላ ሀገራችን ተሞክሮ ማየት እንችላለን። Privatize ሲደረግ የቴሌኮም ዋጋ price ይቀንሳል። ኢትዮጵያ በዋጋ ከፍተኛ ናት አሁን ቴሌኮም። ስለዚህ የዋጋ ይጨምራል ምናምን የሚል ነገር እኔ አያሰጋኝም፣ እንደውም ይቀንሳል ነው ብዬ ማስበው። አመሰግናለሁ።
በመጀመሪያ መነሻዬ ላይ የሰጠሁት general definition ነበር እንጂ
ሳንመለስ አሁን ባለንበት
አቋሜን መግለጽ ያልነበረም እና አቋሜ አሁን መጨረሻ ከተናገሩት ከኢኮኖሚክስ ባለሙያው ጋር ብዙ የሚለይ አይደለም።
አንድ አይነት ናቸው።
አዎ፣ ተመሳሳይነት አለው። አውቃለሁ ሽያጩ ውስጥ ችግሮች አሉ። ችግሮቹ ምንድን ነው? የቀድሞ privatization ራሱ አካሄዶች በኢትዮጵያ ሕዝብ ላይ ጠባሳ ይጣሉ ነበሩ። ትዝ ይላችሁ እንደሆነ ከአሁን በፊት የነበሩ privatize የተደረጉ ንብረቶች ለግለሰቦች address ተደርገው የፖለቲካ መሳሪያ እንጂ አገር በሚጠቅም መልኩ እሴት ለመጨመር አገራዊ ጠቀሜታ ለማኖር የተደረጉ አልነበሩም። የአሁን ህዝብም ስጋቱ ነው። ቅድምም የተነሳው አሁን እየተደረገ ያለው privatization ካለፈው የበለጠ ለምን አስጮኸ ቢባል ምናልባት የመጮህ እድል ስለመጣ እንጂ የትላንትናው የማያስጮህ ሆኖ አይደለም። ትላንትናው የሚያስጮህ ነበረ። አሁን ህዝቡ ይፈልገዋል፣ ይጠብቀዋል፣ መረጃ ሊያገኝ ይፈልገዋል። ስለዚህ የሚደረጉ የሽያጭ process ኦች ግልጽና ታማኝነት ያተረፉ መሆን አለባቸው። በጣም ወሳኝ ነገር ነው። አንድ ኮሚሽን ወይም አማካሪ ምክር ቤት ተቋቋመ የሚባል ነገር አለ። እሱ አቋቋሙ ህዝባዊ ጥያቄ አለበት፣ መሰረታዊ ጥያቄ አለበት። አንደኛ ህዝባዊነታቸው ምን ይመስላል? ሁለተኛ ደግሞ የሙያ ብቃታቸውስ ይሄኛውን የሚፈለገው technical እውቀቱን በዚህ ላይ value add bargaining power በመጨመር ይሁን፣ የሽያጭ precondition ኦች በማመቻቸት ይሁን፣ የህዝብን መረጃ በመስጠት ይሁን፣ በአሳታፊነት ይሁን አቅም አላቸው ወይ ሌላ ጥያቄ ነው። ዝም ብሎ የ political assignment ስለተሰጠ በቂ ለህዝቡ ዋስትና ተሰጠ የሚል ነገር አይደለም። ስለዚህ ሽያጩ ከ political orientation ውጪ፣ ከፖለቲካ መስመር ውጪ ኢኮኖሚያዊ መስመሩን የተከተለ መሆን፣ expertise መስመሩን የተከተለ፣ ሙያዊ ድጋፉን ያላጣ መሆን በጣም ወሳኝ ነው። የሀገር ውስጥ ባለሙያና የሀገር ውስጥ ሀብት በጣም ቀላል አድርጎ መውሰድም በጣም ስህተት ይመስለኛል። ምክንያቱም እኔ ትዝ ይላችሁ እንደሆነ ከአሁን ጥቂት ዓመታት በፊት የኢትዮጵያ አክሲዮን ገበያ ምን ያህል ተጋግሎ እንደነበረ አስቡት። በዛ ውስጥ የተንቀሳቀሰው የኢትዮጵያ የፋይናንስ በጣም ከፍተኛ ነበር። ግን መንግስት በተለይም ኢህአዴግ በራሱ መስመር ላልመጡ ነገሮች አግባብ ጥበቃና ማበረታቻ የማይሰጥ በመሆኑ ብዙዎቹ መክነው ቀርተዋል። ብዙዎቹ። ይሄኛውም አሁን የገንዘብ ፍላጎት ብቻውን መሰረት አድርጎ የሽያጭ ምክንያት የገንዘብ ፍላጎት ከሆነ አገራዊ የገንዘብ ፍላጎት በማነቃነቅ መልስ ማግኘት የሚችል ነገር ይመስለኛል። በዲያስፖራውም በሀገር ውስጥ የሙያ ድጋፉ ሙያ ይገዛል፣ ለብቻው ሙያ ይገዛል። ገንዘብ ካለ የቴሌኮም management outsource ማድረግ ይቻላል። ግን ገንዘቡ በሀገር ውስጥ ማነቃነቅ ይቻላል። ይሄ ደግሞ እንትን ምንድን ነው ተደጋጋሚ የሆነ ድጋፍ አለው ማለት ጠቀሜታ አለው። ሌላው privatization ዓላማው ዲያስፖራው ይፈልገዋል፣ ይጠብቀዋል። የሀገር ውስጥ ሀብቱ ይፈልገዋል። የሀገር ውስጥም የሀብት አጠቃቀም ላይ consensus ያለበት አይደለም። እሱም ባልተዘጋጀበት፣ stock market ባልተዘጋጀበት፣ የህዝቡ awareness ከፍተኛ ደረጃ ባልደረሰበት በፖለቲካ ውሳኔ privatize ማድረግ ጉዳቶቹ በጣም ይከፋሉ የሚል ግምት አለኝ። Privatization ኑ ለ efficiency ው፣ ለገንዘብ አቅርቦቱ፣ ለምናምን ጠቃሚነቱን እየተገነዘብኩ አፈጻጸሙ ግን በፖለቲካ ውሳኔ ከተፈጸመ ጉዳቱ ከፍተኛ ይሆናልና እዛ ጋር ያለው ጥንቃቄ ልዩ ትኩረት ይሰጠው የሚለውን ነው።
በመጨረሻ ምስጋና ለአንተ specially እንደዚህ አይነት ፕሮግራም ያስፈልጋል። I think ሁለቱ ወንድሞቻችን እዛ ጋር ያሉ ነገር እንደ ቀላል ነገር አይደለም። አሁን ለምሳሌ እኛ የምንኖርበት ዓለም እያንዳንዱ ለራሱ interest፣ እንግሊኛ national interest የሚባል ነገር አለ። አሁን በእኔ በኩል ከሆነም liberalize ቢሆን ጥሩ ይመስለኛል። Private ቢሆን ጥሩ ይመስለኛል። ግን ደግሞ ያ ቀዳዳ እንዳንከፈት ለሌሎቹ። አሁን ለምሳሌ Chinese ወደ ኢትዮጵያ ሲመጡ ለእኛ ማሰብ የለበትም፣ ለራሳቸው interest ነው። አሁን በየቦታ እዚህ ጋር ያሉ even ነጮች እንኳን ከነ አሜሪካም ዓለም ባንክ ሲቋቋም ለድሃ ሰዎች የሚረዱ ሳይሆን ለራሳቸው interest ናቸው። እኛ ግን እንደዚህ ስናስብ specially እንደኛ በጣም አዝናለሁ። ለምን ቢባል እያንዳንዱ ሀገር የራሱ interest አለ። እኛ ግን የብሔር interest ነው፣ የሀገር interest የለም። አሁን Ethiopian Airline በ Ethiopian ስም ነው እንላለን በሀገራችን or ቴሌኮም ምናምኑም፣ ግን የአንዳንድ ጊዜ political መሪዎቹን ያ ወንድማችን እዛ ጋር ያለ በብሔር የተደራጁ group ናቸው። እና ልልል የፈለግኩት in short way በአንድ ደቂቃው liberalize በሉ private በሉ ከዛ ማሰብ አለብን። እኛ እንጎዳለን በጥንቃቄ ካልተያዝንን። እና እንደኛ አይነት እዚህ ጋር ያሉ ምሁራኖች፣ አሁን እዚህ ጋር ያሉ ወጣቶች ወንድሞቻችንን እናንተ ኃላፊነት አላቸው። እንደ በፊቱ እንዳይሆን ስህተት ከሆነ ያ ስህተት ነው። ምክንያቱም እኛ የምንነጋገረው ለራሳችን ሳይሆን ለትውልዶቻችን ማለት ነው። እና የ short side የሚሉ political መሪዎች፣ የኔ ብሔር የኔ ብሔር የሚሉ ሰዎች መጨረሻ ሁላችን በዛ ገደሉ እንገባለን ከነሱ ጋር ማለት ነው። እና እንደዚህ አይነት ስንነጋገር specially ምሁራኖች የሆኑ ሰዎች ጥናት ማድረግ አለበት። ይሄ ክፉ ነው ከሆነ እኛ ግን ዝም ብሎ መቀበል የለበትም ማለት ነው። እና ይሄ ትልቅ ትንሽ ነገር አይደለም። Almost የእኛ survival ማለት ነው። ለመደምደሚያ በአንድ እኔ ዩኒቨርሲቲ በነበርኩበት ጊዜ ካናዳ ከኔ ጋር የሚሰሩ ጓደኞቹ ነበሩ። በ CCC የካናዳ intelligence ውስጥ የሚሰሩ። እኔ እስከ ዛሬ ድረስ አልረሳም። Almost አንድ 20 ዓመት በፊት እሱ ምን አለ፣ እናንተም specially ኢትዮጵያ በሀገሩ ማለት ነው እንደ ባዶ ሜዳ ላይ ማለት ነው። ማንም ሰው መጥቶ እንደፈለገው ቻይና ይሄዳል፣ የፈለገው ይወስዷል፣ አሜሪካ ይሄዳል፣ የትም ሀገር ይሄዳል። ይሄም ግን እኛ እንደ ባዶ ሜዳ እንዳንሆን አደራ አለን ማለት ነው። እንደ ዜጋ እንደ ህዝብ።
ማጠቃለል ሁሉንም ነገር ብለውታል። ሶስት ነጥቦች ይታዩኛል። Privatization ለምን ምን ፋይዳ አለው የሚለውን ሳስብ፣ አንደኛ ትክክለኛው የሰው ሀብት በትክክለኛው ቦታ የመጠቀም ልምዱ ይጀመራል። ያ ተጀመረ ማለት ሀገር በትክክል ትለወጣለች። የስራ ባህላችን ምንድን ነው የ organizational culture፣ የድርጅቶች የስራ ባህል ሁሉ ይቀየራል። ምክንያቱም ያ የገዛ ድርጅት ለትርፍ የመጣ ድርጅት እከሌ ዘመዴ ነው እከሌ። እኔ አንድ ምሳሌ ብነግራችሁ ኮብልስቶን የሰራ ወጣት ልጅ ሲያወራ ሰምቼው ልምድ ስለሌለኝ ሌላው ልምድ የሌለው ልጅ ተቀጠረ አለ። ምን ነበር ተመርቀህ የምሰራው ስለው ኮብልስቶን አለኝ። ከዛ እንደዛ ካለ ድርጅት ጋር አገናኘኝ ነው ያልኩት። ኮብልስቶን መስራት በራሱ ትልቅ ልምድ ነው። ይሄ ልጅ የስራ ባህልን አዳብሮ ያለ፣ ማንም ያልጻፈለት ግን ትልቅ ሙያ የያዘ፣ ግን በዛውም ልክ ደግሞ የተመረቀ ልጅ ነው። ግን እየተገፋ ቁጭ ያለ ልጅ ነው። ያ ይቀራል ወይም ባይቀር ሙሉ በሙሉ ቢያንስ በሀገራችን ውስጥ ትክክለኛው ባለሙያ ስራ ያገኛል ብዬ አስባለሁ። በሁለተኛ ነገር ሀገራችንን ሁላችንም እዚህ ጋር አልጠቀስንም። ያወደማት ነገር ምንድን ነው? ሙስና ነው። ሙስና ግዢን ብትመለከቱ፣ እኔ የግዢን ባለሙያ ነኝ። በዚህ አጋጣሚ ልንገራችሁ፣ በአንድ ድርጅት ውስጥ 60% በጀት የግዢ ነው። 60% ግዢ ማለት ለአንድ አገር ቀላል አይደለም። ወደ ሀገር ስትወስዱት እች ሀገር እየወደመች ያለችው በምንድን ነው? በግዢ ስርዓቱ በሚደረግ ሙስና ነው። ግለሰቦች የራሳቸውን ይገነባሉ ይገነባሉ። የሚያሳዝነው እኛ ሀገር እቺ ትንንሽ ህንፃ የምትገነባውን ነው የምናየው። ለስራ ወጣ ስንል ይሄ እኮ የከሌ ቤት ነው እንባላለን። ውጭ ነው invest ያደረጉት። ግን ህንዶችን፣ ፊሊፒኖችን ምናምን ብናይ ምንድን ነው የሚያደርጉት? ሌላ ሀገር ሰርተው ሀገራቸውን ነው የሚገነቡት። ስለዚህ ቢያንስ ይሄ ይሻሻላል ብዬ ነው የማስበው። አይጠፋም፣ ግን ይሻሻላል። በሶስተኛ ነገር አንድ ያላየነው ነገር እኛ ሀገር ኢንቨስተሮች ይመጡና ትልቁ ችግራችን ምንድን ነው? የቴሌ infrastructure ኣችን ኢንቨስተሮችን እየገፋቸው ነው።
ብዙ ድርጅቶች ሰርቻለሁ፣ መንግስታዊ የሆኑትም መንግስታዊ ያልሆኑትም። በተለይ እነኚህ charity የUSAID እንደዚህ አይነት ፈንድ የሚያደርጉ ድርጅቶች ይመጡና ምን ያደርጋሉ? ቢሮዎች ሊከፍቱ ሲፈልጉ regional office ኣችንን የት እናድርገው ይላሉ። Communication ኣቸው የኛ ሀገር ስለማይመቻቸው እዚች ቅርብ ሄደው ኬንያ ይከፍታሉ። ኬንያ ሲከፍቱ የኬንያ ተወላጆች ብዙ ስራ እና የስራውን እድል ያገኛሉ፣ ብዙ ነገር ያገኛሉ። እኛ ብዙ ነገር ነው ያጣነው። ስለዚህ እኔ ይሄ ነገር በመምጣቱ እንደው ቶሎ በመጣና በተለይ ወጣቱ፣ እኛ በቃ ጎልማሶቹ እኮ በቃ ያለፍነውን አልፈነዋል። ወጣቱ ግን በተለይ አሁን ብዙ የትምህርት ተቋማት እያመረተልን ያለው ብዙ ባለሙያዎች፣ እነኛ ባለሙያዎች የስራ እድልም ሊያገኙ ይችላሉና positively ነው የማየው።
መረጃ ልሰጥ ነው። በ privatization እኔ ያለሁበት መስሪያ ቤት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ከብዙ ትግል በኋላ፣ ከሰላማዊ ሰልፍ እስከ መውጣት ከዘለቀ ትግል በኋላ በአባልነት እንዲሳተፍ ተደርጎ ይሳተፋል። ሰራተኛውን ይጎዳል አይጎዳም፣ አገር ይጠቅማል አይጠቅምም በሚለው ላይ በተለይ በተለይ በድሬዳዋና የአዋሳ ጨርቃ ጨርቅ እስከ ማቃጠል የተደረሰበት ሁኔታ ነበር። የውጭ እንትን ነው ግን አንድ ብር አላወጣም መጥቶ ሲገዛቸው እነኝህን ፋብሪካዎች ማለት ነው። በኋላ ሲታይ በሁለተኛ ደረጃ ደግሞ የእኔ መስሪያ ቤት አንድ ድርጅት እንዲሸጥ ማመንመን አያስፈልግም ብሎ ይሟገታል። ሁልጊዜ ማክሳት አያስፈልግም። አንድ ሰው በሬውን ሲሸጥ አደልቦ ነው። የመንግስት የስራ መሪዎች ግን፣ ማናጀሮች ግን ፋብሪካዎችን እንዲደቁ እያደረጉ ከዛ በኋላ ለሽያጭ ያቀርባሉ። የደቀቀ ፋብሪካን የሚገዛ investor ደግሞ ሰራተኛውን ማባረር ነው እና የግድ አክሳሪ መሆን አለበት ወይ ነው። አክሳሪ መሆን የለበትም እንደውም እንዲሸጥ ከተፈለገ ይሄን ለማለት ነውና እንዴት ይታያል ነው። አመሰግናለሁ።
እስካሁን ባደረግነው ውይይት በተቻለ መጠን ሁላችንም በገባን እና ይመለከታናል ባልነው መንገድ ብዙ ሀሳቦችን አንስተናል። የሚመለከታቸው አካላት በተለይ የገንዘብ ሚኒስቴር እና የጠቅላይ ሚኒስትር ቢሮ፣ የተወካዮች ምክር ቤት፣ እነዚህ ለሽያጭ ይቀርባሉ ተብለው የሚታሰቡት መስሪያ ቤቶች፣ የስኳር ኮርፖሬሽንን ከልብ እናመሰግናለን ስለተገኙ። ኢትዮ ቴሌኮም፣ የምድር ባቡር ኮርፖሬሽን፣ ያልጠራ ነው የለም እና ማናቸውም ባለመምጣታቸው ሳንረዳቸው የሰጠነው አስተያየት ካለ ኃላፊነቱ የራሳቸው ነው። በማንኛውም ሰዓት መልስ ለመስጠት በደንብ አልተረዳችሁንም ካሉን ሻይ ቡና በሩ ክፍት ነው፣ እናስተናግዳችኋለን። ጥያቄዎቻችንን እናነሳለን ማለት ነው። እዚህ ጋር የተመለሰም ያልተመለሰም ሊሆን ይችላል። አንደኛ የመንግስት የልማት ድርጅቶችን ወደ ግል የማዞሩ ዓላማ ምንድን ነው ነው ጥያቄያችን። በህብረተሰቡም መሀል የሚነሱ አንዳንዶቹ ራሴም የማነሳቸው ናቸው የሚሆኑት። አንዱ ጥያቄ የውጭ ምንዛሪ እጥረትን ለማቃለል ነው ወይ ወይስ ኢትዮጵያ ያለባትን ዕዳ መክፈል ስላልቻለች ዕዳዋን ለመክፈልስ ነው ወይ? ኢትዮ ቴሌኮምን በተመለከተ እስከ 2029 በፈረንጆች መክፈል ከሚገባው ዕዳ ቢያንስ ግማሽ አካባቢ ራሱ ከፍሏል። ስለዚህ ያለው የሂሳብ መረጃ የሚያሳየው 2029 ድረስ በደንብ አድርጎ መክፈል ይችላል። የስኳር ኮርፖሬሽን የተነሱት ችግሮች አሉ። ተጨማሪ ገንዘብ ፈንድ ማድረግ ወይም መመደብ ካልተቻለ ለመጨረስ የተቸገሩበት ሁኔታ እንዳለ፣ ግን ቢያልቅ አዋጭነት እንዳለው ነው የተረዳነው። So የትኛው ምክንያት ነው መንግስትን ያስጨነቀው? ዓለም አቀፍ ጫና ነው ወይ? ለምሳሌ የበለጸጉ ሀገራት ድንበር ዘለል ኩባንያዎች አዲስ ገበያ እንዲያገኙ እንደተባለው ከዓለም አቀፍ የገንዘብ ድርጅቶች ይሁን ከተለያዩ ሀያላን ሀገሮች በመጣ ተጽዕኖስ ነው ወይ ቶሎ ወደ ሽያጭ ለመግባት የተገደደው መንግስት? ሊመለስልን የሚገባ ጥያቄ ነው። የተገልጋዩን ህዝብ ፍላጎትስ በተሻለ ምርትና አገልግሎት ከጥራት አኳያ ልናይ እንችላለን፣ ከብዛት አኳያ ሊሆን ይችላል፣ ከዋጋ አኳያ ሊሆን ይችላል። የተገልጋዩን ህብረተሰብ ፍላጎት ለማርካት ታስቦ ነው ወይ? መሰረታዊ ጥያቄ ነው። በተባራሪ ብንሰማውም ማረጋገጥ እንፈልጋለን። እሱ ከሆነ ሌሎች አማራጮች የሉም ወይ? ለምሳሌ ያሉትን ከመሸጥ ይልቅ የመወዳደር ብቃታቸውን አሳድጎ ሌሎች ገበያውን ክፍት በማድረግ ሌሎች ተወዳዳሪዎች እንዲመጡ ማድረግ አይቻልም ወይ? አይ የለም ወደ ግል ማዞሩ ነው የሚያዋጣኝ ካለ ደግሞ መንግስት ከሚሸጣቸው ዘርፎች ሙሉ ለሙሉ እጁን ለምን አያወጣም? ምክንያቱም አሁንም የፍላጎት ግጭት የሚገጥመው ስለሚመስለኝ ነው። 51% እጅህ ላይ ይዘህ ቦርዱ የራስህ ሆኖ 49% ያውም ደግሞ ብዙ መስዋዕትነት የተከፈለበትን መሰረተ ልማት፣ ቴሌን በተመለከተ ነው የምናገረው። መሰረተ ልማቱን ላልዘረጋ ኦፕሬተር መሸጡ ጊዜያዊ የዶላር ፋታ ሊሰጥ ይችላል። ያ ዶላር ግን ለዘለቄታው ያስቀጥለናል ወይ? ከተወሰነ ጊዜ በኋላ አሁንም የዶላር ፍላጎታችን እኮ ይመጣል። የዛኔስ ሸጠን ሸጠን ከጨረስን በኋላ ምን እንሸጣለን? ብዙ ትልልቅ የሚያጓጓ የምንሸጠው ነገርም ያለን ስለማይመስለኝ ከዚህ ይልቅ የኢኮኖሚያዊ መዋቅሩን ማስተካከል አይሻልም ወይ? መሰረታዊው ችግር ራሱ መንግስት አይደለም ወይ? ኢኮኖሚውን የያዘበት መንገድ፣ የፖሊሲ አቅጣጫው፣ አያያዙ ችግር አይደለም ወይ? በዚህ ጋር ካፒታሊስት ነው፣ በዚህ ጋር የ developmental state ነው፣ በዚህ ጋር አብዮታዊ ዴሞክራሲ እና የተደበላለቀ የኢኮኖሚ መዋቅር እና የፖሊሲ አቅጣጫ መከተሉ በራሱ ችግር አይደለም ወይ? እንዲመልሱልን ነው። ባሉበት መድረኩ ክፍት ነው በማንኛውም ሰዓት። እነዚህ የተባሉት ተቋማት በመሸጣቸው አገራዊ እድገቱ የት ይደርሳል ነው ጥያቄ። ምን ያክልስ ነው ሊያሳድገን የሚችለው? ከጠቅላላ ሀገራዊ ገቢ አንጻር ልንለካው እንችላለን። ዝም ብሎ ያሳድጋል አያሳድግም ሳይሆን መለኪያዎችም መቀመጥ አለባቸው። የስራ እድል ከመፍጠር አኳያ የት ጋር ነው የሚያደርሰን? በዓለም ገበያ ተወዳዳሪ ለመሆንስ ምን ያክል ነው የሚያግዘን? የመሳሰለው ሊመለስልን የሚገባ ጥያቄ ነው ወይስ ፖለቲካዊ ፍላጎት ነው ወደ ሽያጭ ያመጣው? ለማንስ ነው የሚሸጠው? እንደ ዜጋ ኢትዮጵያውያን በግለሰብ ደረጃም ይሁን በአገር ደረጃ ተጠቃሚነታችንን የሚጨምረው የትኛው አማራጭ ነው? ይህን በአግባቡ ታይቷል ወይ? የመንግስት ሞኖፖሊ መኖር የፈጠረው መጫጫት አይደለም ወይ? ኢኮኖሚያችን ውስጥ ያለ መሰረታዊ ችግር መንግስት ሁሉንም ነገር ይዞ ከዛ ተወዳደሩ ቢል ያስኬዳል ወይ? ቅድም እንደተነሳው የሀብት ምንጭ ከሆኑት አንዱ መሬት ነው። መሬት ሁልጊዜም መንግስት አሁን አጀንዳ ስላልሆነ ባላነሳውም ዋና ዋና የኢኮኖሚ ምንጮችን መንግስት ይዞ ከዛ በኋላ ተወዳደሩ ምን ይሰራል? እኛ እንደ ዜጋ መንግስት ይዞት የምንጠቀመው ነገር ካለ ትክክል ነው። ግን አሁን እየተፈጠረ ያለው መንግስት monopolist ሆኖ እኛ ደግሞ ከስር የማንታየው እየሆንን አይደለም ወይ? ምን እየተጠቀምን ነው? እዚህ ሀገር ትልቁ ሀብታም ራሱ መንግስት እኮ ነው። ገበያ ላይ የጨረታ የሚወጡ ነገሮች አይታችሁ ከሆነ መንግስት ነው ትልቁ ገዢ። መንግስት ግን ቢሮክራሲውን ለማሳለጥ ነው እንጂ ገዢ መሆን ያለበት ስኳር ለማምረት፣ ዘይት ለማምረት ምናምን ለባለ ሀብት ቢለቀው አይሻለውም ወይ? ለውድድር ክፍት ቢሆን አይሻልም ወይ? ባሉበት የሚመልሱልን ነው። ሁልጊዜ እንደዚህ አይነት በጣም ወሳኝ የሆኑ ኢኮኖሚያዊ ውሳኔዎች ሲወሰኑ ባለድርሻ አካላት ፖለቲከኞች ብቻ አይደሉም። ወረድ ብሎ፣ ወረድ በይ የሚል ዘፈን አለ። መንግስት ወረድ ብሎ ህብረተሰቡ ጋር ምንድን ነው ያለው ፍላጎት ሊያወያየን አይገባም ወይ? የሆነ group ወርዶ የሆነ group ሲወጣ የቡድን ፍላጎት ለሀገሩ ገዢ መሆን አለበት ወይ? ማንም ሰው የማይመለከተው የለም። በተለያየ ደረጃ ልክ እንዲህ አይነት መድረኮች ሲዘጋጁ ቢያንስ መንግስት መጥቶ ማስረዳት የለበትም ወይ? ራሱ ሲፈልግ የሚፈልጋቸውን ሰዎች ጠርቶ ብቻ ነው ወይ እየተነጋገረ ኢኮኖሚያዊ ውሳኔ መወሰን ያለበት? እኛ ያገባናል እያልን እኮ ነው። የተወሰኑ የህብረተሰብ ክፍሎች፣ ምሁራንም ሊሆኑ ይችላሉ፣ ፖለቲከኞች ተሰብስበው በሀገር ዕጣ ፈንታ መወሰን ደግሞ ሌላ ዛሬ የገፋነው ቡድን ሌላ ጊዜ ደግሞ ተረኛ ሆኖ መጥቶ ይሄኛውን ጥርግርግ አድርጎ ሌላ ውሳኔ እንዲወስን መጋበዝ አይሆንም ወይ? የ privatize የማድረግ ወይም ወደ ግል ይዞታ መልቀቅ በአጠቃላይ መንግስት ምንድን ነው የሚያስፈራው? ምክንያቱም በማንኛውም የኢኮኖሚ ስርዓት ውስጥ መንግስት ከተቆጣጣሪነት አይወጣም። ዓላማው ምንድን ነው? የዜጎችን መብት፣ ጥቅም፣ የሀገሩን ጥቅም ማስጠበቅ ነው የቁጥጥሩ ዓላማ። ስለዚህ ይሄን የመቆጣጠሪያ መሳሪያውን በደንብ ዘርግቶ በደንብ ቢለቀው የተሻለ ተጠቃሚ አንሆንም ወይ የሚል ጥያቄ ነው። ለማን ይሸጥ የሚለው ላይ ቢያንስ ቢያንስ እስካሁን በኢትዮጵያ ዕዳ የተሰሩ ተቋማትን ኢትዮጵያውያን አንድ ባለሀብትም ቢወስደው እንደ ግሌ ግድ የለኝም፣ ኢትዮጵያዊ ነው እዚህ ከሆነ invest የሚያደርገው። ስለዚህ የ capital market ክፍት የሚሆን ከሆነ በአክሲዮን መልክም በፈለገው መንገድ ይሁን አንድ ግለሰብም ያድርገው ኢትዮጵያውያን ቢይዙት የተሻለ የኢኮኖሚም የፖለቲካም ሉዓላዊነታችንን ማስጠበቅ አንችልም ወይ የሚል ጥያቄ ነው ያለኝ። አለበለዛ አበድረውን ዕዳ ያስገቡን እነሱ ናቸው። አሁን ለመግዛት ተሰልፈው የሚመጡትም እነሱ ከሆነ ልክ ነው ወይ? ከዚህ በላይ ቅኝ ግዛት አለ ወይ? የግድ የፖለቲካ ውሳኔ ወስነው ጦር መሳሪያ መዘው ምናምን ሊቆጣጠሩን አይገባም። በኢኮኖሚ አንበርክከውን አበድረውን ዕዳ አስገብተውን አራጣ አበዳሪ ቤቴን እንደሚሸጠው አይነት ማለት ነው መሆንስ አለበት ወይ? እና በተቻለ መጠን እነዚህን ጥያቄዎቻችንን የመንግስት የሚመለከታችሁ አካላት በፈለጋችሁ ጊዜ መልስ ለመስጠት ፈቃደኛ ብትሆኑ ደስ ይለኛል። አልተመቻችሁ ሆኖ ቀርታችሁ ሊሆን እንደሚችል ገምታለሁ። ስለዚህ በተመቻችሁ ሰዓት ይኸው በተመልካቾቼ ፊት ነው የምናገረው። መድረኩን እንደ ሻይ ቡና አዘጋጅተን እንሰማችኋለን። ሳንረዳችሁ የተናገርነው ካለ በራሳችሁ መቅረት ምክንያት ስለሆነ ምንም ማድረግ አንችልም። ተመልካቾቻችን እስካሁን ከኛ ጋራ አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁኝ። ውይይቱን ስናካሄድ የቆየነው በግራንድ ኤሊያና ሆቴል ነው። ግራንድ ኤሊያና ሆቴል እንደዚህ ባማረ አዳራሽ ውስጥ የ VIP አዳራሽ በልካችን ሰፍቶ፣ በነገራችን ላይ አዳራሾቹ መስፋት መጥበብ የሚችሉ ናቸው። ለእኛ በልካችን አስተካክሎ ስለሰጠን ግራንድ ኤሊያና ሆቴልን ከልብ አመሰግናለሁኝ። እዚህ ጥሪያችን አክብራችሁ የመጣችሁ እንግዶቼንም በተመልካቾቼ ስም ከልብ አመሰግናለሁ። ያከበራችሁት እኔን ሳይሆን ተመልካቾቻችንንና መላውን የኢትዮጵያ ሕዝብ ማለት እችላለሁኝ። በያገባናል ስሜት ነው የመጣችሁት። ማንም ስህተት አይደለም። በሻይ ቡና መርህ መሰረት ሁላችንም ልክ ነን፣ ሁላችንም ልክ አይደለንም። እንነጋገር፣ እንከራከር፣ እንደራደር፣ እናም ተግባብተን አለዛም በልዩነት ተከባብረን አብረን በሰላም እንኑር ነው መሰረታዊ መርሃችን። ስለዚህ እዚህ ውስጥ ምንም የሀሳብ ግጭት አድርገን የቆየን ብንሆንም ሁላችንም ለአንዲት ኢትዮጵያ ለጋራ ጥቅማችን ያደረግነው አስተዋጽኦ መሆኑን ግምት ውስጥ አስገባለሁኝ። ከልብ ከልብ አመሰግናለሁ። ተመልካቾቻችን የሚቀጥለው ሳምንት በሌላ ርዕስና በሌላ ዝግጅት እንደገና እንገናኛለን። እስከዛው በሰላም በጤና ቆዩ። አገራችን ሰላም ያርግልን።